ወጣቶች ሆይ የሚለው ትምህርታችን በፊትና ጊዜ ችግርን ከሚያባብሱ፣ ወጣቱን ለዲን ለማይጠቅም ነገር ከሚያነሳሱ ነገሮች መካከል አንዱ በትልልቅ ጉዳዮች ላይ ትንንሽ ሰዎችን እየጠየቁ ወይም ደግሞ በትልልቅ ኡማውን በሚመለከቱ ጉዳዮች ላይ በሳልና ትልልቅ ዑለሞችን ፈትዋ መጠየቅ በመተው ከራሳቸው ማይሻሉ ድፍረት ብቻ ያላቸው አላዋቂዎችን፣ አፍለኛ ወጣቶችን እየጠየቁ መጓዝ። ይብዛም ይነስ ሙስሊም አንድን ነገር ከማድረጉ በፊት ይቻላል አይቻልም ብሎ ቆም ብሎ ይጠይቃል። አብዛኛውን ጊዜ ወጣቱ ስለማንኛውም ማድረግ ስለሚፈልገው ነገር በሳልና ትልልቅ ዑለሞችን መጠየቅ ትቶ ይረዱኛል፣ እኔ የፈለግኩትን ከነሱ ዘንድ አገኛለሁ የሚላቸውን እንደነሱ ወጣት የሆኑ ዒልም አላቸው ብለው የሚገምቷቸው ሰዎችን ጠይቀው የሚመቻቸውን ፈትዋ ይዘው ይጓዛሉ። ይሄ ፊትናን ያባብሳል። በረካ ያለው ከታላላቆች ጋር ነው ተብሏል። በዒልም በዕድሜ ታላቅ የሆኑን ወጣቱ ተከትሎ ከሄደ የወጣቱ እንቅስቃሴ በረካ ይሆናል፣ ለዲን ይጠቅማል፣ ቋሚ ፍሬያማ ስራ ይሆናል። ታላላቆችን ትቶ ከትንንሾች ጋር መሆን ደግሞ በረካ ያሳጣል። ኡማውን ዲኑን ብዙ ዋጋ ያስከፍላል። ወጣት አላህ የሰጠውን ጉልበት ዑለሞች አይተው ገምግመው ያጸደቁት ነገር ላይ ነው ጉልበቱን ማፍሰስ ያለበት እንጂ የሌሎች መለማመጃ ሊሆን፣ ዒልም ዑለሞች ባሉበት ጊዜ ሀገር ላይ ወጣት ነገሮችን የሞከረ በግምት በመላምትና በስሜት እንቅስቃሴ ሊያደርግ አይገባም። እገሌን እንጠይቀው፣ እገሌን ጠይቄያለሁ እያሉ ወጣቶች እርስ በርሳቸው ተመካክረው ማስደገፊያ ነገር ብቻ ለጊዜው ስራቸውን ህጋዊ ለማድረግ ያክል ብቻ ማንንም ጠይቀው የሚሰሩት ስራ የሚሄዱት አካሄድ በፊትና ጊዜ ፊትናን ሊያባብስ ይችላል። ፊትና ገና ከመምጣቱ ዑለሞች ያውቁታል። አላዋቂ የሚያውቀው ከሄደ በኋላ ካለፈ በኋላ ጭራውን በማየት ነው ተብሏል። ስለዚህ በትልልቅ የዲን ጉዳይ ላይ ፈትዋ መስጠት፣ ብይን መስጠት ለሁሉም ክፍት የተደረገ ነገር አይደለም። እገሌን ጠይቄያለሁ በማለት ብቻ የሚቋጭ ጉዳይ አይደለም። በተለይ ሀገርን ኡማውን በሙሉ የሚመለከቱ ጉዳዮች ሲሆን ተናጋሪዎችም ጠንቀቅ ሊሉ ሊፈሩ፣ በእንደዚህ አይነት ጉዳዮች ላይ ፈትዋ መጠየቅ የሚፈልጉ ሰዎችም ማንን ልጠይቅ ብለው አብዝተው ሊያስቡ ሊረጋጉ ይገባል። አዳዲስ ነገሮች ሲፈጠሩ ረጋ ማለት የደጋግ ቀደምቶች ሱና ነው። ከአሁን ቀደም አሳልፈናል። ትልልቅና ወቅታዊ አነጋጋሪ ክስተቶች በተፈጠሩበት ጊዜ ፈትዋ የሚጠየቀውም በጊዜው በቦታው በዘመኑ ካሉ ዑለሞች ከሁሉም በላይ አዋቂ የሆኑት፣ አንድ ዓለምን ብቻ ከመመለስ ዑለሞች ሰብሰብ ብለው ተመካክረው ነገሩን አሳድረው ግራ ቀኙን አይተው ብይን ሲሰጡበት ነው የሚሻለው። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ያልነበረን የዚክር አይነት የሆኑ ሰዎች ጀምረው መስጂድ ላይ ክብ ሰርተው መሃላቸው ላይ አንዱ ቁጭ ብሎ 100 ጊዜ ሱብሃንአላህ በሉ፣ 100 ጊዜ አልሐምዱሊላህ በሉ እያለ የሚመራቸው ሰዎችን አቡ ሙሳ አልአሽዓሪ ታላቁ ሰሐቢ ባዩ ጊዜ ፈጥነው ወደ አብዱላህ ብን መስዑድ ጋር ሄደዋል። ደጃቸው ላይ ከቤት እስኪወጡ ጠብቀዋቸው ቆይተው ሲወጡ መስጂድ ላይ ደስ የማይል ነገር እንዳዩ ሲነግሯቸው ምን አየህ ብለው ኢብኑ መስዑድ ሲጠይቋቸው ከቆየህ አንተው ራስህ ታየዋለህ ብለዋቸዋል። አብዱላህ ኢብኑ መስዑድ ጉዳዩን ካዩ በኋላ ይሄ ጥመት እንደሆነ ነግረዋቸዋል። አቡ ሙሳ አልአሽዓሪ ታላቅ ሰሐባ ናቸው፣ ከቀደምት ሙስሊሞች የሚመደቡ ናቸው። ነገር ግን አብዱላህ ኢብኑ መስዑድ በቀደምትነትም ይበልጧቸዋል። ከሳቸው ከአቡ ሙሳ ይልቅ ነቢ ጋር ረዥም ጊዜ በመቆየታቸው በቁርአን እውቀትም ከአቡ ሙሳ ስለሚበልጧቸው የእሳቸውን አስተያየት ጠብቀዋል፣ የእሳቸውን ብይን ጠብቀዋል። ፊትና ሊያመጣ ይችላል በሚባልበት ማንኛውም ጉዳይ ላይ ወጣት ይሄን ልብ ሊል ይገባል። ለሞራል ያክል ብቻ ለነፍስ ያክል ብቻ ማንኛውንም ሰው ጠይቀን ስራችንን ህጋዊ ያስመሰለን መስሎን ዝም ብለን ልንጓዝ አይገባም። ኡማው ላይ በአጠቃላይ በተለይ ወጣቱ ላይ ወጣቱ ዘንድ ከሚታዩ ክፍተቶች አንዱ አንድ ሰው የመጻፍ ወይም የመናገር ልምድ ካለው ሰዎች ዘንድ በዚህ ከታወቀ ጥሩ ጸሐፊ ከሆነ ወይም በተለያዩ አጋጣሚዎች ሰዎችን አላህን ፍሩ ብሎ የሚመክር ከሆነ አሊያ ደግሞ ጥሩ ገጣሚ ከሆነ የግጥም ሙያ ካለው ባለንበት ጊዜ ደግሞ ሚዲያ ላይ የሚታወቅ ሰው ከሆነ በ social media ብዙ ተከታዮች ካሉት እንዲህ አይነቱን ሰው የዘመኑ ታላቅ ዓሊም የዓሊሞች ዓሊም አድርጎ የማየት ነገር አለ። በዚህ መልኩ ብዙ ሰው ዘንድ የሚታወቁ ብዙ ተከታይ አላቸው የሚባሉ ሰዎችም እውቅና ስላገኙ ብቻ ሁሉን ነገር ያወቁ ይመስላቸዋል። በትልልቅ ጉዳዮች ላይ መግለጫ ሲሰጡ ፈትዋ ሲያወጡ እገሌ ካፍር ነው፣ እገሌ ጠማማ ነው፣ እገሌ ሙብተዲዕ ነው፣ ይሄ ሐራም ነው፣ ይሄ ምንም ችግር የለውም ሲሉ ይታይ። ሞኝ የሆኑ እንደዚህ አይነት ሰዎችን እንደ ዓሊም የሚቆጥሩ ሰዎች ደግሞ የእነሱን መግለጫና ብይን ተቀብለው በማስተጋባት በመተግበር በማስተግበር ፈተናው ሙሲባ ይባባሳል። ብዙ ሰዎች የተናገረ ሁሉ ዓሊም ይመስላቸው። ሞኝና ጃሂል የሆኑ ሰዎች ያጀቧቸው ያጨበጨቡላቸው ሰዎች በሙሉ ከማንም በላይ ዕልም ያላቸው ፍጹም ማይሳሳቱ አድርገው ይወስዳሉ። አንድ ሁለት ኪታብ በአግባቡ ያልቀራን ሰው ሰዎች ምን አይነት ዓሊም ነው ብለው ሲያደንቁም እንሰማለን። የዕልምን ሽታ እንኳ ያላሸተተ ምላስ ስላለው ብቻ፣ መጻፍ ስለሚችል፣ ድፍረት ስላለው አላህ ባገራላቸው በሰጣቸው ተሰጥኦ እስላምን ሊያገለግሉ ይችላሉ ወሰን ሳያልፉ። በ social media ስለታወቁ አንዳንድ ጉዳዮች ላይ፣ በጎ አድራጎት ላይ፣ ወጣቱን ማስተባበር ላይ፣ የተለያየ ዘርፍ ላይ ዲንን ሊጠቅም የሚችል ነገር የሰራ ሰው ሁሉ ትልልቅ ጉዳዮች ላይ ብይን መስጠት ይችላል። ይሄ ሐላል ነው፣ ይሄ ሐራም ነው ማለት ይችላል። በሁሉም ነገር ላይ የዲን መሪ መሆን ይችላል ማለት ፈጽሞ አይደል። ትልልቅ ጉዳዮችን ለትልልቅ ዑለሞች መተው፣ የአቅሙን ስራ መስራት የሚፈልግ ሰው ሁሉ ስራውን ቁርአን ላይ ሐዲስ ላይ ዑለሞች ጋር አቅርቦ ማስገምገም ማስመዘን ተገቢና አስፈላጊ። አንደበተ ርቱዕ መሆን፣ ሰው በተሰበሰበበት መናገር መቻል፣ መምከር መቻል፣ ከዚህም አልፎ ዒባዳ ላይ ኸይር ስራ ላይ ብርቱ መሆን አንድ ነገር ነው። ዓሊም መሆንና ለእያንዳንዱ ክስተት ትክክለኛውን ምላሽ መስጠት፣ በእውቀት መብሰል ሁለቱ የተለያዩ ናቸው። መናገር የቻለ አድማጭ ያገኘ ሁሉ ፈትዋ መስጠት አይችልም። ከዕልምም በተጨማሪ ለሰዎች አርአያ የሚሆን፣ ሰዎች ፈትዋ ጠይቀውት ከጌታዬ ጋር የምገናኝበትን መንገድ ያስይዘኛል የሚሉት ሰው አቂዳው የተስተካከለ፣ መንሀጁ አካሄዱ ከሶሐቦች ከደጋ ቀደምቶች ያልወጣ ያልራቀ፣ በዕልም የበሰለ ሊሆን ይገባል። ብዙ ሰዎች ይሄን ሁሉ ልብ አይሉ። ቀደም ሲል እንደተገለጸው የተናገረ ሁሉ ሰው ያጨበጨበለት ያሞገሰው ሁሉ ከነሱ በአንድ ደረጃ የተሻለ ሁሉ አቻ የሌለው ዓሊም ይመስላቸዋል። ዑለሞችና ጠለበተል ዒልም ዘንድ ጭራሽ በዕልም ማይታወቅን ሰው የዓሊሞች ዓሊም አድርገው የሚሾሙበት፣ ዓሊም ማለት እሱ ነው፣ ሌሎች እንዲህ ናቸው የሚሉበት ሐል ይታይ የሚሉበት ሁኔታ በብዛት አለ። ዓሊም ዑለሞች ዓሊም ያሉት ሰው ዓሊም የአላህን የመልእክተኛውን የሸሪዓን ህግጋት ጠንቅቆ የሚያውቅ ነው። በየዘመኑ በየጊዜው ለሚፈጠሩ ክስተቶች ከቁርአን ከሐዲስ ብይናቸውን ማግኘት ሳያጠብቅ ሳያላላ ሰዎችን ወደ አላህ መንገድ መምራት የሚችል። ከመቼውም በላይ ዑለሞች የሚያስፈልጉት በፊትና ጊዜ ነው። ትክክለኛ አርአያ ዑለሞች ናቸው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነ የተባለው ለዚህ አላህ ተባረከ ወተዓላ ነቢ ሙሐመድን በሁሉም ጉዳይ ላይ ለሰው ልጆች አርአያ አድርጓል። ነቢዩ እንዴት ነው ለሰው ልጆች አርአያ የሚሆኑት? ዑለሞች ናቸው ይሄን መንገድ የሚያሳዩ፣ የነቢያት ምትኮች፣ ነቢይን እንድናውቅ አላህን ተባረከ ወተዓላ እንድናውቅ የሚያደርጉ። አይደለም አንድ በዕልም ማይታወቅ ሰው የመጻፍ ችሎታ ስላለው social media ላይ ስለታወቀ እንደዚህ አይነትን ሰው አማክሮ ፈትዋ ጠይቆ እርምጃ መውሰድ ይቅርና ከዑለሞች ውስጥም ፈትዋ የሚገራላቸው በፈትዋ የሚታወቁ የፈትዋን ኃላፊነት የተሸከሙ የወሰዱ የተቀበሉ ዑለሞች ካልሆነ በስተቀር ሁሉም ዒልም ያላቸው ሰዎች የፈትዋ ጉዳይ ላይ ይሳካላቸው ይችላል። ፈትዋ በተለይ ለወቅታዊ ለአነጋጋሪ ጉዳዮች ጥልቅ እውቀትን፣ የአእምሮ ንቃትን፣ ነባራዊውን ሁኔታ ጠንቅቆ ማወቅን ይጠይቃል። ትንሽ እውቀት ያለችው ሁሉ ፈትዋ አይሰጥም። ይሄ ካልታወቀና ካልተጠበቀ ሁሉም ከስጋዬ በላይ ከደሜ ከስጋዬ በላይ ነው ከህይወቴ በላይ ነው የሚለው ዲን መጫወቻ ይሆናል። የአንዱ ፈትዋ ከአንዱ ጋር ይጣረሳል። ወጣቱ መሃል ላይ ግራ ይጋባ። በእድሜው እንኳ ያልበሰሉ ያልሰከኑ ሰዎችን ምላስ ስላላቸው ድፍረት ስላላቸው ብቻ ፈትዋ ገሌን ጠይቀናል ይላሉ። ከመቼ ጀምሮ ነው እሱ የፈትዋ ሰው የሆነው? በየትኛው ዒልሙ ማን ፈቅዶለት ማን መስክሮለት ነው ፈትዋ ውስጥ የገባው? አንድ ኪታብ ሳይሰባብር ማቅራት ማይችልን ሰው ሰዎች እሱን ፈትዋ ጠይቄ ነው እንዲያደረግኩት ሲሉ እንሰማለን። ወይንማ ደጋ ቀደምቶች ሰሐቦች፣ ታቢዒዮች ፈትዋን ከራሳቸው ላይ ገፈትሩ ነበር። ተገደው ካልሆነ በስተቀር ፈትዋ አይሰጡም ነበር። አንዱ ሲጠየቅ ሂድ እገሌን ጠይቅ ይላል። እሱ ሲጠየቅ ሂድ እገሌን ጠይቅ ይላል። እሱም ሲጠየቅ ሌላ ሰው እገሌን ጠይቁ እያለ ዞሮ ዞሮ መጀመሪያ የተጠየቀው ሰው ጋር ይመጣ ነበር። በዚህ መልኩ ተገደው አማራጭ አጥተው ዝም ብል አላህ ዘንድ እጠየቃለሁ፣ ዲኑ ይጎዳል፣ ኡማው ይጎዳል ብለው እንጂ ፈትዋ አይሰጡም ነበር። የፈትዋን አደገኝነት ፈትዋ ጠያቂውም ሰጪውም ካላወቀ ስሜት የወለዳቸው ፈትዋዎች ይሰራጫሉ፣ ይመነጫሉ። እንዲህ ሆኖ እንዲህ ሆኖ እንዲህ ተደርጎ ኡማው እንዲህ የተበደለ እንደዚህ የተደረገ ዑለሞች ዝም ብለው እኛ ብዙ ነገር ማድረግ እየቻለን የሚመራን አተን ፈትዋ የሚሰጠን አተን ብለው በብሶትና በስሜት የሞሉት ሰው የሚሰጠው ፈትዋ ብዙ ዋጋ ያስከፍላል። ከመጥቀም ይልቅ ኡማውን ዲኑን በሚጎዳ ነገር ላይ የወጣቱ ጉልበት እንዲባክን ያደርጋል። ብዙ የኸይር በር ይዘጋጋል፣ ብዙ የሸር በር ይከፍታል። ብዙ ጊዜ ዑለሞች ነገሮችን ቀስ ብለው የሚያዩት፣ ዝም ማለት ካለባቸው ዝም የሚሉት እስከ ጊዜ መናገር አቅቷቸው የሚባለው ጠፍቷቸው አይደለም። እዚህ ጋር ብናገር ንግግሬ ከጥቅሙ ጉዳቱ ያመዝናል ብለው ረገብ ሊያደርጉ ይችላሉ። በዚህ መልኩ ያልበሰለ ያልሰከነ ዒልሙ ትንሽ ሆና ተናግሬ ካልሞትኩ የሚል ሰው ይሄን አያውቅም፣ ይሄን ህግና አደብ አይጠብቅም። እሱ የሰጠው ሐሳብ የሚያስከፍለውን ዋጋ ሳያስብ ሐሳብ መስጠትና ለሆነ ነገር የተዘጋጁ ጉልበት ያላቸው ወጣቶችን ያሰቡት ምናልባትም ዲንን ሊጎዳ የሚችል ነገር ላይ ሂዱ ብሎ ፈቃድ መስጠት ነው የሚሆን። ስለዚህ ማንኛውም ለዲን ለኡማ ኸይርን እድገትን የሚፈልግ በሙሉ፣ ኢስላሕን ማስተካከልን ማልማትን የሚፈልግ በሙሉ በተለይ ወጣቱ ክፍል ሊረጋጋ፣ ነገሮች በሚምታቱበት ጊዜ ግራ በሚያጋቡበት ጊዜ ረጋ ሊል፣ የሰማውን ሁሉ ከመቀበል ከመተግበር ሊጠነቀቅ ይገባል። በተለይ ሚዲያ ላይ social media ላይ የሚሰራጩ ነገሮችን እየሰሙ መነዳት ሳያረጋግጡ፣ የተረጋገጠም ቢሆን እንዲህ አይነት ነገር ገጥሟል፣ እንዴት ቢደረግ ነው የሚሻለው፣ መውጫው ምንድን ነው ብለው ዑለሞችን ሳያማክሩ ከመነዳት ከፍተኛ ጥንቃቄ ያስፈልጋል። አይሁዶች የዲን አልእስላም ጠላቶች በዚህ መልኩ ኡማውን ለማደናበር፣ ለማወናበድ፣ እርስ በርስ ለማባላት ሆን ብለው የሚሰሩት ስራ አለ። ያልሆነውን ያልተፈጠረውን እንደዚህ ነገር ተፈጠረ ብለው ኡማውን የሚያባላ ወሬ ሚዲያ ላይ ይለቃሉ። ዌብሳይቶች አሏቸው። Social media ዎች ላይ የሙስሊም ስም ተጠቅመው እንደዚህ አይነት ስራ የሚሰሩ የዲን ጠላቶች አሉ። ስማቸው አብዱላህ፣ ሙሐመድ፣ ፋጢማ፣ ሐፍሳ፣ ኑሩዲን፣ ሸምሱዲን ሊሆን ይችላል። ይሄ ኡማውን ለማነሳሳት ፊትና ለማቀጣጠል የሚጠቀሙት ዘዴ ነው። 50፣ 60፣ 80 ሙስሊሙን የሚጠቅም የሚያስደስት ነገር የሚለቁበት website ሚዲያ ሆኖ ህዝቡ ልብ ውስጥ ከገቡ በኋላ ማን እንደሚመራው ማይታወቅ ብዙዎች ዘንድ ግን ታማኝ ምንጭ መሆን ደረጃ ከደረሰ በኋላ ኡማው የሚያባሉ ነገሮችን አልፎ አልፎ ጣል ያደርጋል። ያልሆነውን ሆነ ብለው የሆነውን ቀያይረው። ታዲያ ወጣቱ እንደዚህ አይነቱን ነገር ሰምቶ ለእርምጃ በቸኮለ ቁጥር እነሱ ቁጭ ብለው በሚያዩት ውጤት ይደሰታሉ። ስለዚህ ማንም ላደረገው ጥሪ ሁሉ አቤት ማለት፣ ያማረንን ነገር ሁሉ ማድረግ፣ ንግግሩ አካሄዱ ደስ ያለንን ሁሉ መሪያችን አድርጎ መያዝ ተገቢ አይደለም። መሪያችን ቁርአን ሐዲስ ሊሆን ይገባል። የቁርአን ሐዲስን መመሪያ ለኛ የሚያስረዱን የሚተረጉሙልን በሳል ዑለሞች ሊሆኑ ይገባል። ማንኛውም ሰው ብዙ አላዋቂዎች ስለተከተሉት፣ ከፍ ከፍ ስላደረጉት፣ ንግግሩ ስላማረ፣ ጽሁፍ ስለቻለ በጥልቅ እውቀት በብስለት ካልታወቀ፣ ለዕልሙ ዑለሞች ካልመሰከሩለት፣ የሰራው ስራ ዑለሞች ዘንድ የዓለም ስራ ነው ካልተባለለት፣ እንደዚህ አይነቱን ሰው እንደ ዓለም እንደ መሪ ቆጥረን ፈትዋ መጠየቅ ማማከር አግባብ አይደለም። ብዙ ሰዎች እነሱ አርአያ አድርገው የሚከተሏቸው ሰዎች ከደፋርነት ውጪ በምንም ከነሱ ማይሻሉ ሰዎችን በእውቀትም በብስለትም በኢማንም በብዙ እጥፍ የሚሻሉ የሆኑ ሰዎች ከነሱ በብዙ እጥፍ የሚያንስን ሰው ከነሱ የተሻለ መሪ አዋቂ አድርገው ሲያማክሩ ፈትዋ ሲጠይቁ በብዛት ይታያል። የንግግር የጽሁፍ ሁሉም ባለበት በተሰጠው ችሎታ ለእስላም የሆነ ነገር ሊያበረክት ይችላል። ግን የዓለሞችን ቦታ ለመያዝ መሞከር፣ ዓለም ሳይሆኑ ከዓለሞች የሚመደቡ ከጠንካራ ጡላበል ዕልሞች የእውቀት ፈላጊዎች እንኳ የሚቀላቅል የእውቀት ደረጃ ላይ ሳይሆኑ የትልልቅ ዑለሞችን የዲኑ አባቶችን ስራ ለመስራት መሞከር፣ እንደዛ ሆኖ ለመታየት መጣር እንደዚህ አይነት ሰዎች ላይ የሚታይ ስህተት ነው። ከታች ያሉ ሰዎች ደግሞ ለእንደዚህ አይነቱ ሰው የዓለምን ቦታ ሰጥቶ ለዓሊሞች መጥቶ ያለበትን ጉዳይ ለእንደዚህ ሰዎች መስጠት ትልቅ አደጋ ነው። በተለይ እንደ ዓለም የሚያደርጋቸው ሰው እንደ ዓለም የሚቆጥራቸው ሰዎች እውቀት ለመጨመር ማይጥሩ ከሆነ፣ የለየላቸው ጃሂሎች ከሆኑ ነገሩ በጣም ይከፋል። አቅላቸው ያስዋበላቸውን ከዛም ከዚህም ቀነጫጭበው ያመጧትን ይዘው ብቻ የሚነዱ ሰዎች አሉ። ለመማር እውቀት ለመጨመር እንኳን ጥረት የማያደርጉ ሰውን ከዕልም ከዑለሞች የሚያርቁ ሰዎች። ይህኔ ነገሩ እጅግ በጣም የከፋ ይሆናል። እኔ አላውቅም፣ ምችለው እንደዚህ እንደዚህ አይነት ነገሮችን ነው፣ በምችለው ብቻ ነው እስላም የማግዘው፣ ጉዳይ ሲኖራችሁ ዑለሞችን ጠይቁ፣ እኔም ዑለሞችን ያማከርኩ ነው ማደርገው ምሰራው የሚል የሚተናነስ ደረጃውን የሚያውቅ እንደዚህ አይነት ስራ የሚሰራ ሰው ለኡማው ሊያስፈልግ ሊጠቅም ይችላል። የማያውቀውን አላውቅም የሚል ሰው ስራውንም አላህ በረካ ያደርግለታል። እሱ ወደ ዑለሞች መሸጋገሪያ ድልድይም ይሆናል። ሂዱ ዑለሞችን ጠይቁ፣ እገሌ የሚባል መስጂድ ጥሩ ትምህርት አለ፣ እገሌ የሚባል መድረሳ ለወጣቶች፣ ለወንዶች፣ ለሴቶች የሚሆን ትምህርት ይሰጣል፣ እገሌ የሚባል መጽሐፍ ወጥቷል፣ አንብቡት ጥሩ ነው የሚል የዑለሞችን ስራ የሚያስተዋውቅ፣ የሚያሰራጭ፣ ሰዎችን ወደ ዒልም ወደ ዑለሞች ጥሪ የሚያደርግ፣ ተሰሚነቱን፣ ታዋቂነቱን፣ ህዝብ ዘንድ ተደራሽነቱን ለዚህ የሚያውል አይነት ወጣት ከላይ የተባለ ሁሉ አይመለከትም። እንደዚህ አይነቱ ሊበዛም ይገባል። አንዳንዴ ጊዜያዊ የሆነ ነገር አንብበው ጥናት አድርገው በአንድ ጉዳይ ዙሪያ በርካታ ደሊሎችን የሚዘረዝሩ ሰዎችንም እንደ ዓለም አድርጎ እንዲህ አይነቱን ሰው ፈትዋ የመጠየቅ ችግርም አለ። በአንድ ጉዳይ ጥሩ አድርጎ ስለተናገረ አይደለም አንድ ሰው ዓለም የሚሆነው ከሱ ፈትዋ የሚጠየቀው። በተለይ ባለንበት በ social media ጊዜ ኮምፒውተርና ሞባይልን በጣቶች ጠቅጠቅ በማድረግ በአንድ ጉዳይ ላይ በበርካታ አስርት የሚቆጠሩ ማስረጃዎችን ኢንተርኔት ሊዘረግፍ ይችላል። በአንድ ጉዳይ ላይ እነዚያ ማስረጃዎችን ተናገረ ማለት የበሰለ በቂ እውቀት አለው ማለት አይደል። ንግግር መቻል፣ ማስረጃ ማቅረብ መቻል አንድ ነገር ነው። ከሚያቀርቡት ማስረጃ ህግጋትን በራስ ኢስቲንባጥ አድርጎ ማውጣት ሌላ ጉዳይ ነው። ማስረጃውን ከወቅታዊ ጉዳይ ላይ ማያያዝ፣ ብይን ከሚሰጥበት ጉዳይ የቱ ጋ ነው ይሄ የሚያያዘው የሚገናኘው ማለት ተንዚል ማድረግ፣ ሁለቱ በጣም የተራራቁ ናቸው። የሆነ ጉዳይ አንስተው ለሱ ማስረጃ ማይሆንን ሐዲስ ሲያቀርቡ ብዙ ጊዜ ሰዎች እናያለን። ضعيف ሐዲስ ሲያቀርቡ እናያለን። የትኛውም ዓለም ደሊል ያላደረገውን ነገር ደሊል ሲያደርጉ እናያለን። ወይም ከደሊል የራቀ ከማስረጃ የራቀ የፍልስፍና ውጤት የአቅል የግምት ውጤት ንግግር ሲናገሩ፣ ሌሎች ደግሞ ማስረጃ ብለው የሚያቀርቡት ነገር ማስረጃ የማይሆን ማስረጃነቱ ግልጽ ያልሆነ ማንም ማስረጃ ያላደረገው እንዲሁ ቃለ ረሱሉላህ ሲባል ሰው ደንገጥ ስለሚል ያውቃል ማለት ነው ስለሚባል የሆነ ያልሆነውን የሚያቀርቧል። ስለዚህ ንግግር መቻሉ ማስረጃ መደርደሩ ብቻው ዒልም አይባል። ማስረጃ የተባለው ነገር ማስረጃ ለተባለለት ጉዳይ እንዴት ማስረጃ እንደሚሆን መገንዘብ አለመቻል የተለያዩ የኺላፍ ጉዳዮችን እንዴት ማስተናገድ እንዳለብን አናውቅም። ይሄ ይቻላል ሊሉ ይችላሉ አንዳንድ ዑለሞች፣ ሌሎች አይቻልም ሊሉ ይችላሉ፣ ሌሎች መክሩህ ነው ሊሉ ይችላሉ። በአንድ ጉዳይ ላይ አራት አምስት አይነት አስተያየት ሊኖር ይችላል። ማስረጃው ያው ራሱ ማስረጃ ሊሆን ይችላል። ሌላ ተጨማሪ ማስረጃዎች ኖረው ሊሆን ይችላል። የእውቀት ብስለት የሌለው ሰው ይሄን አስታርቆ ትክክለኛው መልስ ማስቀመጥ አይችልም። አንዱ ዓለም አይቻልም ብሎ ነበር፣ ሌላኛው ዓለም ይቻላል አለ። ወጣቱ ለሁለት ለሶስት ይከፈላል። አሊያ ደግሞ እነሱ ዓለሜ ነው መሪዬ ነው ያሉት ሰው ከሰጠው ፈትዋ ተቃራኒ ፈትዋ የሰጠን ዓለም በሙሉ የዲን ጠላት ነው፣ እሱ ስሜቱን የሚከተል ነው፣ እነሱ እንደዚህ ናቸው ማለትን ያስከትላል። በእድሜ በእውቀት የበሰሉ ዑለሞች ሲሆኑ እንደዚህ አይነት ውዝግቦችን፣ ኺላፎችን እንዴት ማስተናገድ፣ እንዴት ማስታረቅ፣ ትክክለኛውን እንዴት መምረጥ፣ ለወጣቱ እንዴት ማስረዳት እንዳለባቸው የሚያውቁት እነሱ ናቸው እንጂ ሁለት ሶስት ኪታብ በማንበብ አሊያ ደግሞ social media ከዛም ከዚህ ለቃቅሞ የሚያመጣውን በማጥናት ብቻ ይሄ ደረጃ ላይ መድረስ አይቻልም። በተለይ በፊትና ጊዜ እንደዚህ አይነት አዋቂ የሚባሉ ሰዎችን ተከትሎ መሄድ መዘዙ እጅግ በጣም የከፋ ነው የሚሆን። በክርክር በንትርክ ጊዜ ማጥፋትን ነው የሚያስከትለው። ይሄ ሁሉ እንዳይመጣ ወጣቱ ቀድሞ ራሱ በእውቀት ሊታነጽ፣ ማንኛውም ለዲን መስራት የሚፈልግ ሰው ቀድሞ ዲኑን ሊያውቅ ይገባዋል። ሁሉም እስከ ጥግ ማወቅ ሊከብደው ይችላል። የተወሰነ ያክል ከማወቁ ጋር ማንኛውም ነገርን የማደርገው ዑለሞችን አማክሬ ነው። ዑለሞች ደግሞ እኔ ዑለማ የመሰሉኝ ዑለሞች አይደሉም። ዑለሞች ዘንድ በዕልም የሚታወቁ ስራቸው የዓለም ስራ የሆነ ስራቸው የሚመሰክርላቸው ዑለሞች የመሰከሩላቸው ልጠይቅ ይገባኛል። ከወጣቶች የተለያየ ተሳትፎ ከሚያደርጉ ሰዎች ያቅማቸውን የገራላቸውን የተሰጧቸውን ልጠቀም እችላለሁ። የተናገረን ሁሉ ዓለም ነው ብዬ አልከተልም። ንግግር የቻለ ሁሉ ለፈትዋ ይሆናል ብዬ አላምንም ሊል ይገባል። በተለይ አነጋጋሪ አወዛጋቢ ሀገርን ከዳር እስከ ዳር የሚያዳርሱ ትልልቅ ጉዳዮች ሲፈጠሩ ወጣቱ ረጋ ሊል ፈትዋ ከበሳል ዑለሞች እንጂ ከመጠየቅ ከመውሰድ ከማስተላለፍ ሊጠነቀቅ ይገባል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። والسلام عليكم ورحمة الله وبركاته።